ተመልካቾቻችን ከ2030 ጋር ነው ቆይታ እያደረጋችሁ ያላችሁት። ይች ከዝረራው በኋላ እንዴት ነው?
ያው እንግዲህ እኔ አበላሌን ታውቂዋለሽ። ድሮ
እኛ ፊትማ በቃ አንደኛ ነበር። ዛሬ ግን
እያዞረኝ ነው፣ እያዞረኝ ነው። እስካሁን እኔን አይደለሁም እና አሁን ቀጥሎ ምን ልናደርግ ነው የመጣ ነው?
አይ ወደፊት ልናስተዋውቅ ነው።
እሺ 2030ን እያያችሁ ነው እንግዲህ አሪፍ ጊዜ ያሳልፈናል በምግብ ውድድሩም። አሁን ደግሞ ወደፊት።
ወደፊት አዎ፣ በዚህ ሳምንትም አንድ እንግዳ ይዘንላችሁ መጥተናል። ማናት? ምን እየሰራች ነው? ማንን ነውስ ማግኘት የምትፈልገው? ከፕሮግራሙ እናያለን።
ወደፊት።
ሰላም እንዴት ናችሁ? ቃል ኪዳን ነኝ። ከ2030 ጋር ነው ቆይታ እያደረጋችሁ ያላችሁት። ባሳለፍነው ሳምንት ወጣ ብዬ ነበር። ዛሬ ደግሞ በወደፊት ተመልሻለሁ። በዚህ ሳምንት የወደፊት እንግዳችን ኤዶም ትባላለች። ኤዶም ማናት የሚለውን በደንብ እንድታውቁ ደግሞ አንድ ቪዲዮ ልጋብዛችሁ። እኔ ከእሷ ጋር ነው ተመልሼ የማገኛችሁ። አብራችሁን ቆዩ።
ስሜ ኤዶም አሰፋ ይባላል። የምኖረው ወደ ቂሊንጦ አካባቢ ነው። ስራዬ ደግሞ የመንገድ ጽዳትና አሁን ላይ ደግሞ ወደ ሜካፕ ስራ የመግባት እንትን ላይ ነው ያለሁት። Marketing ዲፕሎማዬን በሱ ነው የጨረስኩትኝ። ከዛ management ደግሞ ዲግሪን ጀመርኩ። ጠዋት ላይ ስራ ገባለሁ፣ ቀን ሜካፕን እማራለሁ። ከዛ በኋላ እንደገና ማታ ደግሞ ወዲያው ተመልሼ እርጥቡን ለመስራት ትንሽ challenge ነበረው። ስራው ማታ ላይ ነው የሚሰራው። ከሆነ ሰዓት በኋላ አልመቻለኝ። አስተማሪዎች ያን ያህል እንትን አል ሲሉኝ በቀን በቀን እየተጠየኩ ስመጣ በቃ withdraw ልምላ ብዬ withdraw ሞላሁኝ። መቀጠል ፈልጋለሁ ትምህርቴን፣ ግን አሁን መስራት ያለብኝን ነገሮች ያው የራሴን ነገር መስራት ስላለብኝ እነሱን ካስተካከልኩ በኋላ ተመልሼ class ኤን ቀጥሏለሁ። ጽዳቱን የመረጥኩበት ምክንያት ደግሞ ስራው አጭር ሰዓት ነው እና ከዛ ጎን ለጎን ለመማር ለመስራት ሌላ ቢዝነስ ለመስራትም ይመቻል እና ያው የኔ ህልም ደግሞ የነበረው ያው በፀጉር ሙያ ምናምን ላይ ጎን ለጎን መስራት ስለነበረ እና ያው የራሴ ነገር ሲኖረኝ ከጎን ለጎን ለመስራትም ይመቸኛል፣ የራሴን ነገርም ማስተካከል እችላለሁ በሚል ነበር እና ጠዋት ላይ ግፋ ቢል ሰዓት ተጨምሯል አሁን ላይ እንደውም እና እስከ 6 ሰዓት ነው። ከዛ በኋላ ያለውን time መጠቀም እችላለሁ። ለዛ ጀመርኩት። Still እየሰራሁበት ነው ያለሁት። Almost ወደ 4 ዓመት አካባቢ ሆኖኛል። ልጅ እያለሁ ለሰው ተሰጥቼ ነበረና ሕፃን እያለሁ ነው የተሰጠሁት የነበረውና በዛ ምክንያት አላደግኩም ነበረ። ያው አሁን ላይ ነው ከቤተሰብ ጋር መኖር የጀመርኩትኝ ካደግኩ በኋላ እና በዛ ምክንያት ነው ብዙ challenge ኦችን ያሳለፍኩት። ብዙ ሰው ዋጋ ከፍሎልኛል። ብቻ ትላንት ካለሁበት ዛሬ ተለውጬ በራሴ መቆም እንደምችል የፈለገ ነገር ቢፈጠር ያው ጠንካራ እንደሆንኩኝ ማሳየት አለብኝ። ሁለተኛ ደግሞ ራሴን በራሴ ማሸነፍ አለብኝ። ይሄ confidence የሌላት ሴት ምናምን መሆንን አልፈልግም እና ያ ነገር ደግሞ በጣም ነው የሚያጠነክረው። ምንም ነገር ቢፈጠር ተስፋ መቁረጥ አያስፈልግም። እውነት ለመናገር እኔ በጣም መሮኝ ራሴ ላጠፋ የሞከርኩበት ጊዜ ነበረ። አሁን ላይ እንዲህ እንደሚያልፍ በማላቅበት ሁኔታ ውስጥ ሆኜ በጣም ብዙ ጊዜ ሞክሬያለሁ እና ማንም አያውቅም። በጣም ደስተኛ ነው የምመስለው ሰው። በጣም ደስተኛ ነበር የምመስለው። Like ስታይ በጣም ነው የምስቀው። ማንም ትምህርት ቤት ውስጥ ምን አይነት ሁኔታ ውስጥ እንዳለው አያውቅም ምናምን፣ ግን በቃ የሚታለፍ አይመስልም ነበር ሳስበው ሁላ ማለት ነው። እና ብቻ ግን አለፈ እና በዛ ሰዓት ላይ ራሴን አጥፍቼ ቢሆን ዛሬ ያለኝን ማንነት አላየውም ነበር እና ምንም ነገር ቢሆን ተስፋ መቁረጥ የለብንም። ከትላንትና ዛሬ ይሻላል። ያው እግዚአብሔር የዘገየ ሊመስለን ይችላል። ሁሉም በጊዜው ስለሚሆን ሁሉንም በጊዜው ስለሚያደርግልን ነው እና መጠበቅ መታገስ አለብን እና ተስፋ መቁረጥ በጭራሽ የለብንም። በጣም ረጅም ዓመት ነው ያለቀስኩትና አሁን ላይ ደስተኛ ነኝ። በፊት ላይ አልነበርኩም። መርሳት ያልቻልኳቸው ነገሮች ነበሩ። አሁን ላይ ረስቻቸዋለሁ። ያው ጠባሳ አይድንም፣ ግን መርሳት ችያለሁ እና ከመጎተትም ከዛ ነገር ወጥቻለሁ። በዛ ነገር አልጠመድም። አሁን ላይ ወደፊቴም ብቻ ነው የማስበው። ወደፊት በጣም successful ሆኜ የማስባቸውን ነገሮች አሳክቼ ከዛ ግን መጨረሻ እንዲሆን የምፈልገው ወላጅ አልባ ለሆኑ ህጻናትና ከወላጆቻቸው ጋር መኖር ላልቻሉ ህጻናቶች ጥሩ እናት ልሆናቸውና ለአረጋውያኖችም ልደርስ እፈልጋለሁ እና ራሴን እዛ ላይ ነው ማግኘት የምፈልገው። ሜካፕ ላይ በደንብ መስራት እፈልጋለሁ። የራሴ beauty salon ነው እንዲኖረኝ የምፈልገው እና door to door ላይ እየሰራው ነው የሚገኘው አሁን ላይ እና ያንን እያሳደግኩኝ እንደገና የራሴን ነገር ከፍቼ በራሴ መስራት እፈልጋለሁ። ያ ነው ትልቁ ህልሜ። አስተማሪ አሁን ላይ ያው እያገዘችኝ ያለችው በምችለው product በመስጠት ምናምን እና ከእሷ በተጨማሪ ደግሞ ቢዝነሱ ላይ እንዴት እንትን ማለት እንዳለብኝ፣ client ማግኘት እንዴት እንደምችል፣ እንዴት መስራት እንዳለብኝ ያው advice የሚያደርገኝ ሰው እና guide የሚያደርገኝ ሰው እፈልጋለሁ እና በዚህ መንገድ የሚያግዘኝ ሰው ካገኘው በጣም ደስ ይለኛል።
ሰላም፣ ቤዛ እባላለሁ። Internationally certified makeup artist ነኝ። Makeup artist ነት art ነው፣ ያውም የሚንቀሳቀስ art። ሴትነት ራሱ ራሱን የቻለ ውበት ስለሆነ ያንን ያላትን ውበት የምናጎላበት ኢንዱስትሪ ነው። ለእኔም በጣም ማከብረውና የምወደው ሙያ ነው። ሰላም ሰላም። ሰርተፍኬቴን የተቀበልኩት AFM ከሚባል እንግሊዝ ሀገር ከሚገኝ ታዋቂ የሜካፕ ትምህርት ቤት ነው። በዚህ ትምህርት ቤት የተለያዩ ዜጎች ጋር አብሮ የመስራትና የመማር እድልን አግኝቼበት ነበር። በዚህ እድል ደግሞ ሜካፕን በነፃነት እንዴት እንደ makeup artist express ማድረግ እንዳለብን ሰፊ የሆነ እውቀት አግኝቼበታለሁ። ያገኘሁትን ልምድና እውቀት ሀገሬ ላይ መጥቼ በሜካፕ ኢንዱስትሪ የራሴን አስተዋጽኦ ለማድረግ እየሞከርኩ ነው። ዛሬ ቃል በ2030 ፕሮግራም እንግዳ ይዤ እመጣለሁ ብላ ነግራኛለች። እንግዲህ እየጠበኳት ነው።
ባለፈው ከነበረኝ ቃለ መጠይቅ በኋላ ያው እንግዲህ ቃል የሆነ ቦታ ይዤሽ እሄዳለሁ ብላኝ እሷ ጋር እየሄድኩ ነበረ።
ሰላም ኤዶ፣ እንዴት ነሽ? ሰላም ነው አለን። የ2030 እንግዳችን ነበርሽ። ቀደም ሲል እንግዲህ ቪዲዮን እያየን ነበረ፣ ምን ያህል ጠንካራ ወጣት እንደሆንሽ አይተናል። ዛሬ ደግሞ አንድ ቦታ ይዤሽ ልሄድ ነው የቀጠርኩሽ። እሺ፣ ዝግጁ ነሽ አይደል? እሺ።
ቃል international makeup artist የሆነችውን ቤዛዊትን አገናኝታኝ ነበረ እና በጣም ቆንጆ ቆይታ ነበረ።
ቤዚ፣ እንዴት ነሽ?
እንዴት ነሽ?
ሰላም ነው።
Welcome። ሰላም፣ እንዴት ነሽ? ሰላም ነሽ?
ኤዶም የ2030 እንግዳችን ነበረች። የተለያዩ ስራዎችን ነው የምትሰራው። በተለይ ደግሞ ሜካፕ ላይ ናት። አሁን ሜካፕ እየሰራች ነው ያለችው። እንግዲህ ብዙ የምታካፊያት ነገሮች ይኖራሉ ብዬ አስባለሁኝ። እሷም ብዙ ጥያቄዎች ነው ይዛልሽ የመጣችው።
እርግጠኛ ነኝ።
አዎ፣ ስለዚህ የትንሽ ጊዜ ስጣችሁ ቁጭ ብላችሁ ደግሞ እናንተ ትንሽ አውሩ።
በጣም ደስ ይለኛል።
እሺ።
ያረፍ በይኔ ቆንጆ።
እሺ።
ቆይታችን አሪፍ ነበረ። ያነሷቸውን ጥያቄዎችን መልሳልኛለች። Challenge ያደረጉኝም ነገሮች እንዴት solve ማድረግ እንዳለብኝ ነግራኛለች። በጣም challenge አለው። Client ለማግኘት ትንሽ ያስቸግራል። ከተወሰኑ client ኦች ውጪ ብዙ አልሰራሁም እና እንዴት ነው client ማግኘት የሚቻለው የሚለው ብትነግረኝ ደስ ይለኛል።
ተመረቀሽ ልክ እንደወጣሽ በአንዴ እዚህ የምናያቸው የምንወዳቸውን celebrity ዎች ሜካፕ ላሰሪ ትችያለሽ። ወዲያው ገበያ በገበያ ወዲያው ብዙ client ኦች ላይመጡ ይችላሉ። ግን ጥሩ ስራዎችን ምትሰሪ ከሆነ ያንን ወደ social media ው ማቅረብ ያ አንደኛው ነው። ሁለት ከአቅራቢያሽ ነው የሚጀምረው። ልክ አንቺ ተመርቀሽ ስትጨርሺ እህቶችሽ፣ ጎረቤት፣ አብሮሽ የተማረ ሰው እሱ አንቺን የሚያውቅ ሰው ወደ አንቺ reach out ያደርጋል አይደለም። በመቀጠል ደግሞ በ social media ቲክቶክ ላይ ሊሆን ይችላል፣ ኢንስታግራም፣ ፌስቡክ ላይ በምታሳያቸው ስራዎች client ኦችሽን መሳብ ትችያለሽ።
አንቺ ጋር ደግሞ መጥተው ተሰርተው ወይ ደግሞ የእህትሽ ትሆናለች፣ ጎረቤት፣ social media ላይ አይቶሽ የመጣ ሰው ሊሆን ይችላል። ተሰርቶ የሄደው ሰው ደግሞ word of mouth እንላለን። በምስክርነት like እዛ ተሰርቼ እንደዚህ ሆኗል፣ product ኡ አሪፍ ነው፣ የምሰራው ነገር ቆንጆ ነው እያለ ሰው recommend እያደረገልሽ እየሰፋ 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 ይሄዳል። So የመጀመሪያዎቹ ጥቂት ጊዜያቶች እንደምትጠብቂው ወዲያው boom ላያደርግ ይችላል። Financially ብዙ earn ላታደርጊ ትችላለሽ። ግን base ኡን የምጥይበት ጊዜ ስለሆነ dedicated ሆነሽ ተስፋ ሳትቆርጪ ቆንጆ ስራዎችን እየሰራሽ ራስሽን promote የምታደርጊበት ወቅት ነው።
Challenge ሊያደርጉኝ የሚችሉትን ነገሮች ጠይቂያት ነበረ። ያው ከራሷ experience share አድርጋኝ ነበረ።
የሚኖሩ challenge ኦች ምንድን ናቸው? ከኔ ከገጠሙኝ የመጀመሪያዎቹ ለመስራት ስመጣ ኢትዮጵያ እንደ makeup artist የሚያቀኝ ሰው አልነበረም። ልክ አንቺ ተመርቀሽ ስትወጪ እንደ makeup artist ሰው አላወቅሽም አይደል? So በዛ አጋጣሚ ደግሞ ልክ ይሄንን ቤት መስራት ስጀምር ይሄ ቤት እንደምታየው አሁን ያምራል። በጊዜው ግን ሲሚንቶ ብቻ ነበረ። So በአጋጣሚ አባቴ በጠና ታሞ ነበር። እሱንም እንደ ቤተሰብ treat ማድረግ፣ እዚህ መሆን፣ በዛ አጋጣሚ ደግሞ hand over የምታደርጊያቸው ስራዎች አሉ። ለምሳሌ ስራሽን promote ለማድረግ flyer መበተን ትፈልጊያለሽ አይደል? Business card ኦች መስራት ስትፈልጊ ይሄንን ኃላፊነት የሰጧቸው ሰዎች በአጋጣሚ በጊዜው ብሬን ይዘውብኝ ጠፍተው ነበረ። So አንዳንዴ ውስጥሽ ውስጥ ቻሌንጁ ውስጥሽ ውስጥ ያሉትን ችሎታዎች እራሱ push አድርጎ እንዲያወጣ ይጠቅሙሻል። እሺ ሄዱዬ፣ አሁን ሜካፕ ውስጥ creative አለ፣ colorful አለ አደለ? የትኛውን ነው? Soft glam አለ። የትኛውን makeup look ነው አንቺ የምትወጂው?
Soft glam በጣም ደስ የሚለኝ፣ ለመስራት በጣም interested ሆኜ የምሰራው እሱ ነው።
አይደል? አዎ፣ በእኛ ሀገር አሁንም እየተለመደ ያለ ነገር ነው። ሰዎች በጣም interested ናቸው። Simple የሆነ soft የሆነ ውበትሽን more የሚያጎላውን ሜካፕ አሪፍ። እስቲ በዚህ አጋጣሚ ደግሞ ዞር ዞር እያለን ላሳይሽ አይደል?
ፎቶዬን እየተነሳሳሁኝ መጣችሁብኝ።
ስትጠፊ እኮ ጠርጥረን ነበረ።
አዎ እንዴ፣ በደንብ ጊዜ ልስጣችሁ ብዬ ነው ጥያቄዎቻችሁንም በደንብ እንድታነሱ። ኤዶም ጥያቄዎችን በደንብ ጠየቅሽ፣ አገኘሽ መልሶችሽን? እሺ፣ እኔም ደግሞ እዚህ ፎቶ እየተነሳሳው ነበረ ስጠብቃችሁ የነበረው። እኔ ያው ዝም ብዬ ፎቶ መነሻ ስለመሰለኝ ነው።
አዎ ልክ ነሽ። ይሄ ፎቶ መነሻ angle ነው። አሁን makeup industry እያደገ አይደለም? ተመረቁ የወጡ ተማሪዎች ቲክቶክ ላይም ሌላም ቦታ እናያለን door to door ሲሰሩ። የምትሰሪበት ቦታ ኪራይ በጣም ውድ ነው። እንደ ጀማሪ ደግሞ ያን ያህል ወጪ ለማውጣት ስለሚከብድ ይህን የመሰለ ስቱዲዮ አዘጋጅተንላቸዋል። አሁን ደግሞ እሷ የእኛ አባልም ስለሆነች የእሷንም ያካትታል።
ስለዚህ እሷንም ያካትታል ማለት ነው።
እኔ challenge እያደረገኝ የነበረው door to door service ስለነበረ ስራ መስራት አልቻልኩም ነበረ። ለእሱም ደግሞ instead of door to door service makeup studio ሰታኝ እዚሁ ላይ እንድሰራ አድርጋኛለች።
በየትኛውም ጊዜ client ቢኖርባት አምጥታ እዚህ ሜካፕ መስራት ትችላለች። የሰራቻቸውን client ኦቿን እዚህ ፎቶ አንስታ እንደ portfolio መጠቀም ትችላለች ማለት ነው።
Master class መውሰድ እንደምችል ነግራኛለች። እንደገና ደግሞ digital marketing እንዴት እንትን ማለት እንዳለብኝ እሱንም free chance ሰታኛለች።
Makeup trend ኦች ሲቀያየሩ ለሁሉም master class ስለምንሰጥ በየጊዜው update እናደርጋቸዋለን። እሷ ደግሞ አሁን አባላችን ናት። ስለዚህ master class ኡንም attend ማድረግ ትችላለች ማለት ነው።
እሺ፣ በጣም ነው የማመሰግነው።
በጣም እኔም አመሰግናለሁ። ደስ ብሎኛል ስለመጣችሁ።
እሺ፣
Future ላይ የማስባቸውን ነገሮች ያው የራሴን makeup studio መክፈት ነው እና beauty salon እንዲኖረኝ ስለሆነ ለዛ ደግሞ ይሄኛው ያግዘኛል ብዬ አስባለሁ። ይሄን እድል ስለሰጣችሁኝ ቤዛዊትንም ኢቢኤስ 2030ንም በጣም አመሰግናለሁ።
እንግዲህ አንቺም ህልሜ ነው ያልሽባቸው ቦታዎች ላይ ደርሰሽ ድጋሚ 2030 እንግዳችን ትሆኛለሽ ማለት ነው።
እኔም እርግጠኛ ነኝ ደግሞ።
እሺ ተመልካቾቻችን፣ ከ2030 ጋር ነው ቆይታ እያደረጋችሁ ያላችሁት። በዚህ ሳምንት የወደፊት ቆይታችን ኤዶምን ይዘን ከቤዛዊት ጋር አገናኝተን የነበረንን ቆንጆ ቆይታ ስታዩ ነበረ። ወደ ስቱዲዮ እንመለስ።